ደህና ናችሁ? ሳምንቱ እንዴት ነበር? እኔ ጋም በጣም ቆንጆ ነበር። ልጆችዬ ዛሬ በጣም ጎበዝ ጎበዝ እንግዶች ወደ እኔ እየመጡ እንደሆነ ሰምቼ ቀድሜያቸው ቁጭ ብዬ እየጠበቅኳቸው ነው። አሁን ግን እንግዶቼ ስለደረሱ እንግዶቼን እንቀበላቸው። ኑ እንግዶቼ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ና እንጂ ሮጥ ሮጥ በል። እንኳን ደህና መጣህ። ሂድ እዛ ጋር ቁጭ በል።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ እንግዶቼ እንኳን ደህና መጣችሁ።
ደህና መጣሽ።
ስለመጣችሁ በጣም ደስ ብሎኛል። እሺ
እኛም ደስ ብሎናል።
በጣም ጎበዞች። አሁን ደግሞ ቤታቸው ቁጭ ብለው ለሚያዩን ልጆች ስማችሁን፣ ከየት እንደመጣችሁና ይዛችሁልኝ የመጣችሁትን ነገር ተራ በተራ እንንገራቸው አይደል እንዴ? እሺ አንቺ ስምሽ ማን ነው? ሀብሴባዬ ምን ይዘሽልኝ መጣሽ?
መዝሙርና ተረት።
መዝሙርና ተረት ይዘሽልኝ መጣሽ?
አዎ።
ከየት ነው የመጣሽው?
ከሐዋሳ።
ከሐዋሳ እኔን ለማየት ነው የመጣሽው?
አዎ።
እኔን ለማየት ከሐዋሳ ድረስ ስለመጣሽ በጣም ደስ ብሎኛል። እሺ እሺ አሁን ያመጣሽልኝን ነገር ተራ በተራ ንገሪ።
እሺ። ተረት ተረት።
የመሰረት
አንድ አንበሳና አንድ አይጥ ነበሩ።
እሺ።
ሲኖሩ ሲኖሩ አይጧ አንበሳ ላይ ጀልባ ላይ መጫወት ጀመረች።
እሺ።
ከዛ ላይ አንበሳው ደግሞ ሲነቃ ለምንድነው ላይ ላይ የምትዘልዪው አላት።
እሺ።
ከዛ በላይ አይጧ ይቅርታ አድርግልኝ እባክህ ለሌላ ቀን እረዳሃለሁ። ከዛ ላይ አንበሳው ደግሞ አንቺ በውስጡ እሷ ደግሞ ትረዳለች እና መሳቅ ጀመረ። ከዛ ላይ አይጧንም ለቋት ሄደ። ከዛ ላይ ሁለተኛ ላይ ላይ እንዳትጫወቺ ብሎ ሄዳ ተለቆ ከዛ ላይ ሲሄድ ሲሄድ በጣም ስለራበው ሄደና ጥንቸል ሲያያት ጥንቸል ደግሞ ደንግጣ ዛፍ ላይ ተደበቀች። ከዛ ላይ አንበሳው ደግሞ በዱር ታሰረ። ከዛ ላይ እሱን ከታሰረ በኋላ ቢጮህ ማንም ስላልሰማው አይጧ ደግሞ ጓደኞቿን ጠርታ አመጣች። ከዛ ላይ ገመዱን በጥርሷ በጣጥሳ ጣለችውና አንበሳውን ከነፃ ያወጣትና ከዛ ላይ አብሮ መጫወት ጀመሩ።
በጣም ጎበዝ! ሞቅ ያለ ጭብጨባ ጨብጭቡላት። በጣም ጎበዝ፣ በጣም ቆንጆ ተረት ነው። አንበሳው አይጧ እላዩ ላይ በምትዘልበት ጊዜ ይቅርታ አድርጎላት ምንም ሳያረጋት ስለሸኛት እሱ ችግር ውስጥ በገባ ሰዓት እሷ ረዳችው አይደል እንዴ? አዎ፣ ጥሩ ነገር ማድረግ በጣም ጥቅም አለው አይደል እንዴ? አዎ፣ ምክንያቱም እናንተ ለምሳሌ አንድ ምሳ አንድ እስክሪብቶ ካላችሁ ሌላ እስክሪብቶ ለሌላው ሰው ታጋራላችሁ አይደል? ሁለት ደብተር ካላችሁ አንዱን ለጓደኛችሁ፣ ምሳቃ ላልያዘ ልጅ አብራችሁ ትበላላችሁ አይደል እንዴ?
አዎ።
ስለዚህ ጥሩነት በጣም ጥሩ ነገር ነው። አንበሳው አይጧን ባለመብላቱ በሰላም በመሸኘቱ እሱ ችግር ውስጥ ሲገባ አይጧ ደግሞ ጥርሷ በጣም ኃይለኛ ስለሆነ ወጥመዱን ብጥስጥስ አደረገችለት። በጣም አሪፍ፣ በጣም ቆንጆ ተረት ነው። እሺ አመሰግናለሁ። ሌላስ ምን አለሽ?
መዝሙር።
መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ። እናንተም አጨብጭቡ ስትዘምር።
እሺ።
እሺ።
One love, one heart. Let's get together and feel alright. It is crying, one love, it is crying, one heart. Sing, let's get together and feel alright. Sing, let's get together, feel alright. Oh.
ሞቅ ያለ ጭብጨባ። በጣም ጎበዝ፣ በጣም አመሰግናለሁ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
አሁን ደግሞ አንቺ ስምሽንና ይዘሽልኝ የመጣሽውን ነገር ከየት እንደመጣሽ ንገሪ።
ስሜ መክሊት አዳነ ይባላል።
እሺ መክሊትዬ፣ ምን ይዘሽልኝ መጣሽ?
ተረትና መዝሙርና ግጥም።
በጣም ጎበዝ። ከየት ነው የመጣሽው?
ከሐዋሳ።
ከሐዋሳ ነው የመጣሽው? ከሐዋሳ ነው? በጣም ጎበዝ፣ በጣም ደስ ይላል። እኔን ለማየት ዛሬ ከሐዋሳ በጣም ብዙ ልጆች መጥተዋል። በጣም ደስ ብሎኛል።
እሺ።
እሺ አሁን ያመጣሽልኝን ነገር ተራ በተራ ንገሪኝ።
ተረት ተረት።
የመሰረት።
አንድ እህትና ወንድም ነበሩ።
እሺ።
አንድ ቀን እህትየዋ የወንድምየውን እንትን እስክሪብቶ ጣለችው። የወንድ ደብተሩን ደግሞ ቦጫጭቃ ጣለችበትና ከዛ በኋላ እንትን ምንድነው እንደዚህ ያደረገው አለ ወንድሜ።
እሺ።
ከዛ በኋላ አባቱን ጠራና ማነው እንደዚህ ያደረገብኝ ለምንድን ነው ብሎ ከዛ እህትየውን ጠራትና ለምን እኔ አይደለሁም ሌላ ሰው እንደ የቦጫጨቀበት አሉ።
እሺ።
ከዛም በኋላ ለምን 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 አለና ሌላ ሰው ነው እኔ አይደለሁም አለ።
እሺ።
ከዛ በኋላ ውሸትሽን ይሁን ነው ብላ አረ እውነቴን ነው አለች። ከዛ ተረቴን መልሶ አፌን በዳቦ አብሶ።
ሞቅ ያለ ጭብጨባ አጨብጭቡለት። እህትየው ትክክለኛ ነገር ነው እንዳደረገችው?
አይደለም።
ስህተት ነው አይደል የሰራችው?
አዎ።
የወንድሟን ደብተር መቦጫጨቅ ነበረባት እንዴ ልጆች? አልነበረባትም። በመጀመሪያ ደረጃ የመማሪያ ደብተር፣ እውቀት የሚያስጨብጠንን ደብተር መቀዳደድ በጣም ትልቅ ስህተት ነው አይደል? እናንተ አታደርጉም እንደዛ አይደል?
አዎ።
እሷ ደግሞ ከዛ አልፋ የወንድሟን ነው የቀደደችው።
አዎ።
አንደኛ ስህተቷ እሱ ነው። ሁለተኛ ስህተቷ ደግሞ እናትና አባቷን በጣም ትልቅ ውሸት ነው የዋሸችው። ውሸት ይዋሻል እንዴ?
አይዋሽም።
ውሸት በፍጹም አይዋሽም። እውነቱን ተናግረን ጥፋት ካጠፋን ቅጣታችንን መቀበል፣ በምክር መታለፍ ነው አይደል ያለብን?
አዎ።
ስለዚህ እህትዬ በጣም ስህተት ሰርታለች።
አዎ።
ጥፋት ከማጥፋቷ በዛ ላይ ደግሞ ውሸት መዋሸቷ። ስለዚህ እህትየዋ መቀጣት ነው ያለባት አይደል?
አዎ።
በጣም ጎበዝ፣ በጣም ቆንጆ አስተማሪ ተረት ነው የነገርሽኝ።
እሺ።
ሌላ ምን አለሽ?
መዝሙር።
መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ።
ጦጢት ልጆች ኑ ትላለች፣ ልጆቿንም ትወዳለች።
አጨብጭቡላት! ለእኔ ነው የዘመርሽልኝ የኔን መዝሙር።
አዎ።
አመሰግናለሁ፣ በጣም አመሰግናለሁ።
እሺ።
እሺ፣ ሌላ አለ እንዴ?
አዎ።
ምን አለ?
ግጥም።
ግጥምሽን አቅርቢልኝ።
አባቴ የኔ ማንነቴ የመኖሬ ቃና፣ አባዬ ባንተ እንጂ ሌላ ማን አለና፣ መጠን በኖረ ዋጋ በተሰጠ ብድሬን ከፍዬ ልቤን በቆረጠ አታውቅም ይሆናል ሁልጊዜ ሀሳቤን ለመግለጽ እንደማልችል ያለኝን የልቤን የአባትነት ፍቅር ታዲያ ምን እላለሁ እንደ በደፈና አባ ወድሃለሁ።
አጨብጭቡላት! በጣም ጎበዝ! አመሰግናለሁ በጣም እሺ።
እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
አሁን ደግሞ አንቺ ስምሽን ይዘሽልኝ የመጣሽውን ነገርና ከየት እንደመጣሽ ንገሪኝ።
ስሜ ክርስቲና አንዷለም ይባላል።
ክርስቲናዬ ምን ይዘሽልኝ መጣሽ?
ተረት ተረትና መዝሙር።
እሺ፣ ከየት ነው የመጣሽው?
ከሐዋሳ።
ከሐዋሳ እኔን ለማየት ነው የመጣሽው?
አ።
ስለመጣሽ በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አሁን ደግሞ የመጣሽውን ነገር ንገሪኝ።
እሺ። ተረት ተረት።
የመሰረት።
አንድ ጦጢትና ኤሊ ነበሩ።
እሺ።
ከዛ ጦጢቷ ደግሞ ምግብ እርቧት ከዛ ጥንቸሏ ጋር ቤት ስትሄድ ምግብ አለሽ ብላ የለኝም እኔም ራሱ እርቦኛል ብላ ሄደች። ከዛ ኤሊም እርቧት ስለነበረ አንድ ስጋ አገኘች።
እሺ።
ስጋውን ደግሞ እሱ ስጋ አትወድም፣ ለዛ ሄደች። ከዛ አንበሳ ደግሞ አንድ አንበሳ መጣ።
እሺ።
ከዛ ጥንቸሏን በላት አንበሳ።
እሺ።
ኤሊ ደግሞ ቶሎ ሩጣ ሄደችና አንበሳውን አይበላ ብላ ቶሎ ሮጣች። ከዛ ቤቷ ስትደርስ ምንም ምግብ ስላልበላች አንበሳውን በላችው።
እሺ።
ተረት አብሶ አፌ በዳቦ አብሶ።
አጨብጭቡላት! በጣም ቆንጆ ተረት ነው። ያላቸውን ምግብ ተካፍለው መብላት ነበረባቸው አይደል እንዴ?
አዎ።
አዎ። አንደኛ አንበሳው መጥቶ ጥንቸልን ብልት አደረጋት ምንም ሳታጠፋ። ስለዚህ አንበሳ ጥፋት አጥፍቶ ነበረ። እሱ ደግሞ ሲገባ አንበሳ ራሱ ተበላ አይደል እንዴ?
አ።
አዎ፣ ጥሩ ነገር መስራት ነው ያለብን። ስህተት መስራት የለብንም። መጥፎ ነገር ካደረግን መልሶ ራሳችንን ዋጋ ያስከፍለናል አይደል? ስለዚህ አንበሳው ስህተት ሰራ። በሰራው ስህተት ግን ራሱ ዋጋ ከፈለበት። ያላቸውን ነገር ተካፍለው መብላት ነበረባቸው አይደል እንዴ?
አ።
አዎ፣ በጣም ቆንጆ ተረት ነው። ሌላ ምን አለሽ?
መዝሙር።
መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ።
የኔ ሳር እላለሁ የኔ ሳር ሁሉም ታንተ ጋር ነው። የኔ ሳር የኔ ሳር እላለሁ የኔ ሳር ሁሉም ታንተ ጋር ነው። የኔ ሳር በሁሉም መለ ፍቅሬ ያለብኝ የኔ ሳር ብዬ እጠራለሁ። የኔ ሳር እላለሁ የኔ ሳር ሁሉም ታንተ ጋር ነው። የኔ ሳር።
ሞቅ ያለ ጭብጨባ ጨብጭቡላት። በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
አሁን ደግሞ አንተ ስምህንና ይዘህልኝ የመጣኸውን ነገር ንገረኝ። እሺ፣ ምን ይዘህልኝ መጣ? መዝሙር ይዘህልኝ መጣ? እስኪ መዝሙርህን ዘምርልኝ።
ትወዳለች።
አለቀ? አዎ፣ አጨብጭቡለት። እሺ ጎበዝ። እሺ፣ በቀጣይ እኔ ጋር ስትመጣ በጣም ብዙ መዝሙር፣ ብዙ ተረት ይዘህልኝ ትመጣለህ አይደል? በጣም እጠብቅሃለሁ። እሺ፣ ይዘህልኝ እንድትመጣ። እሺ፣ አሁን ደግሞ ሁላችሁም አንድ ላይ የምትችሉት መዝሙር አለ?
አዎ።
ምን የሚል?
ኤሊና ጥንቸል።
ኤሊና ጥንቸልን ድምጻችሁን ከፍ አድርጋችሁ ዘምሩልኝ።
ኤሊና ጥንቸል ተወዳደሩ፣ ማራቶን ሩጫ ይወዳደሩ፣ የውድድሩ ሰበቃ ሩጫ እስቲ ገምቱት የማነው ዋንጫ? ኤሊዬ በርቺ በርቺ እናትረቺ፣ ጥንቸሏ በርቺ በርቺ እናትረቺ። ሽኩ ሲተኮስ ኤሊ በረረች፣ ኤሊ ቅንጣቷ ተተረተረች። ንጽሕት መጣና ከዓይን ርቃለች፣ ድንጋዩን ከልባት ኤሊ ጠቅማለች። ኤሊዬ በርቺ በርቺ እናትረቺ፣ ጥንቸሏ በርቺ በርቺ እናትረቺ።
በጣም ጎበዞች! ሞቅ ያለ ጭብጨባ ለራሳችሁ። ጎበዞች። እሺ፣ እኔ ደግሞ አንድ መዝሙር እንድትዘምሩልኝ ፈለኩ። መመነጽር አድርገን ትችሉታላችሁ እንዴ?
አዎ።
እሱን ደግማችሁ ዘምሩልኛ።
መረዘር አርጋ ሙዝ በላ፣ ሚጣ ጋር ሄዳ ማ ማንጎ ስትበላ ሜ ሜላት ጋር ሄዳ ም ምስር ስትበላ ሞ ሞላባት ሆዷ ሞላባት ሆዷ ሞላባት ሆዷ።
ሞቅ ያለ ጭብጨባ ለራሳችሁ። ጎበዞች፣ በጣም አመሰግናለሁ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እኔ ጥያቄ ልጠይቃችሁ። ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ።
እኔ ሐኪም መሆን እፈልጋለሁ።
ሐኪም መሆን ለምን ፈለግሽ?
ሰውን ለማከም።
በጣም ጎበዝ። ሕክምና የሚያስፈልጋቸው የታመሙ ሰዎችን አንቺ ተምረሽ ዶክተር ሆነሽ ሕክምና ለመስጠት።
አዎ።
በጣም ጎበዝ፣ በርቺ። እሺ?
እሺ።
እሺ፣ አንቺሳ?
መምህር።
መምህር መሆን ለምን ፈለግሽ?
ልጆችን ያልተማሩትን ለማስተማር።
በጣም ጎበዝ። አንቺ አድገሽ መምህር ሆነሽ በጣም ትንንሽ ልጆችን እያስተማርሽ እውቀት ለማስጨበጥ።
በጣም ጎበዝ በርቺ። እሺ?
እሺ።
እሺ አንቺስ?
ዶክተር።
ዶክተር መሆን ለምን ፈለግሽ?
ሰውን የማከም።
የታመሙ ሰዎችን የአንቺ እርዳታ የሚያስፈልጋቸውን ሰዎች ተምረሽ አድገሽ ዶክተር ሆነሽ ሕክምና ለመስጠት። በጣም ጎበዝ በርቺ። እሺ?
እሺ።
አንተስ ምን መሆን ነው የምትፈልገው?
እኔ ማከም።
ማከም ነው የምትፈልገው? የታመሙ ሰዎችን አንተ አድገህ ዶክተር ሆነህ ሕክምና ለመስጠት። በጣም ጎበዝ በርታሽ። እሺ ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ፣ መማር፣ ማጥናት፣ እናት አባታችሁን መታዘዝ፣ መምህሮቻችሁን ማክበር ያስፈልጋል አይደል እንዴ? አዎ እንደዛ እንደምታደርጉ በጣም እርግጠኛ ነኝ። ይሄንን ካደረጋችሁ ደግሞ የምትፈልጉትን ነገር መሆን ትችላላችሁ። እኔ ዛሬ ስለመጣችሁ በጣም ደስ ብሎኛል።
ደስ ብሎናል።
በጣም አመሰግናለሁ። ከሐዋሳ ድረስ ተነስታችሁ ጦጥዬን እንወዳታለን፣ እሷን ማግኘት አለብን ብላችሁ እዚህ እኔ ጋር ስለመጣችሁ አብረን ቆይታ ስላደረግን በጣም ደስ ብሎኛል። እወዳችኋለሁ።
እናም እንወድሻለን።
አመሰግናለሁ። አሁን ግን መሄጃ ሰዓታችን ስለደረሰ እቤታቸው ቁጭ ብለው ሲያዩን የነበሩ ልጆችን ቻው በላቸውና እኔ ደግሞ እናንተን